ያው እንደሚታወቀው ያው እኛ የሆነ ደብረ ሲና ላይ ግዳጅ ወጥተን ነበር። ከዛ ደፈጣ የወጡ ልጆች ነበሩ እና ሁለቱም ኦሮሞ ናቸው ማለት ነው። ምንም የማያውቅ የ12 ዓመት ልጅ ድሃ ነው ልጁ። እንጨት እየፈለጠ ነው። እንጨት ፈልጦ ሽጦ ለመብላት ነው መሰለኝ። ከዛ ጫካ ውስጥ ልጁ ና ብለው ገለው ምላሱን ቆርጠው እጁን ቆርጠው ከዛ ጥለው ጫካ ውስጥ መጡ። ከዛ እናቱ ደብረ ሲና የሆነ ትምህርት ቤት ውስጥ ነበር። ከዚያ መጣች ማለት በዚህ አካባቢ መከላከያ ነበረ እና ልጄን መከላከያ ምናልባት አስሮብኝ ከሆነ ብላ ስትመጣ አረ ልጁን አላየንም ብሎ ልጁ በሶስተኛው ቀን ጫካ ውስጥ ወርቆ ተገኘ። ከዚያ ሲከድ ልጁን በቃ ያለ አይደል በቃ ሰው በቃ ከሞተ ለምን አልፎት አይሄድም? እጁን ቆርጦ ራሱን ቆርጦ ዘረኝነት ማለት ነው። ከዚያ እነዚያ ሁለቱ ልጆች ታሰሩ ማለት ነው። ሁለቱም ኦሮሞ ናቸው። ከዚያ ታሰሩ። ከዛ አንዱ መልሰው አስገቡ፣ አንዱን ወደ አገር ቤት ላኩ። ይሄና እሺ ለአማራ ሕዝብ ነው፣ ኢትዮጵያ ለአማራ ሕዝብ ነው እያገለገለ ያለ። ከዚያ ውስጥ ያለ አማራ ምንድን ነው የሚሰማው? ማለት እኛ አማራ ነን፣ እኛ አማራ ሆነን ለኢትዮጵያ እያልን አማራ እየተገደለ ሳይ እኔ ለኢትዮጵያ አይደለም ኢትዮጵያ በቃ ምንም ይሄ ነገር ይሄ ስራ ማለት ነው ይሄ እንዳለ በቃ አያስፈልግም ማለት ነው። መከላከያ ውስጥ ሲጀመር የአማራ ወታደር የሆነ ነገም ዛሬም ይመጣል ወደ ፋኖ ይገባል ማለት ነው። ምክንያቱም አማራ እየተገደለ ስለሆነ ነገም ዛሬም እና ይሄ ነው ያለኝ ሀሳብ ይሄ ነው። ዝሮ ዝሮ ከጨርሻለሁ።